ወንጌላዊ ሄኖክ ጌታቸው ከዚህ ቀደም ወንጌልን በኢትዮጵያ በተለያዩ ክፍሎች በትጋት አገልግሏል። እንዲሁም መንፈሳዊ መጽሐፍትን ለቅዱሳን አበርክቷል። አሁን ደግሞ ሁሉንም የዓለም ክፍል ተደራሽ ለማድረግ በዩቲዩብ ቻናል የተለያዩ ርዕሰ ጉዳዮችን ይዞ ቀርቦልናል። በወንጌላዊ ሄኖክ ጌታቸው ዩቲዩብ ቻናል የሚቀርቡ የፕሮግራም መርሃ ግብሮች መላውን መጽሐፍ ቅዱስ ለመላው ሕዝብ ትምህርት፣ የብሉይ ኪዳን ዳሰሳ፣ የአዲስ ኪዳን ዳሰሳ፣ ስነ ፍታቴ አሊያም ስነ አፈታት፣ የመጽሐፍ ቅዱስን ታሪክ በስዕላዊ መግለጫ፣ ስነ ስብከት፣ የቤተሰብ አገልግሎት፣ ቅድመ ጋብቻ፣ ድህረ ጋብቻ፣ ሕፃናትና ወጣቶች፣ መዝሙርና የዝማሬ አገልግሎት፣ የመዝሙር ዳሰሳ፣ panel discussion፣ ርዕሳዊ ጉዳዮች፣ ምሳሌዎቻችን፣ ደቀ መዝሙርነት፣ ቤተ ክርስቲያን ተከላ እንዲሁም ልዩ ልዩ ፕሮግራሞች ይቀርቡበታል። በወንጌላዊ ሄኖክ ጌታቸው ዩቲዩብ ቻናል በመላው ዓለም የምትገኙ ሁሉ ወንጌላዊ ሄኖክ ጌታቸው ዩቲዩብ ቻናልን subscribe እና የደውል ምልክቷን በመጫን እንዲሁም like ና share በማድረግ በወንጌላዊ ሄኖክ ጌታቸው ዩቲዩብ ቻናል የሚለቀቁ ትምህርቶችና ፕሮግራሞችን እንዲሁም ሕይወት ለዋጭ ፕሮግራሞችን እንዲከታተሉ እንጋብዛለን።
የተወደዳችሁ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። ከያዝናቸው በርካታ መርሃ ግብሮች መካከል አንዱ የሆነውን የስብከት አገልግሎት ወደ እናንተ ይዤ ቀርቤያለሁ። ጌታ በረዳን መጠን የእግዚአብሔርን ሐሳብ በተለያዩ ጉዳዮች የምንማማር ይሆናል። አሁን አንድ የመጽሐፍ ቅዱስ ክፍለ ምንባብ አቀርብላችኋለሁ። እግዚአብሔር ቃሉን እንዲያበራልን እንጸልያለን። ቅዱስ አባት፣ የዘላለም አምላክ እግዚአብሔር፣ እጅግ አድርገን እናመሰግንሃለን። በቃል ብርሃን ደግሞ እንድትጎበኘን እንጸልያለን። ማንኛውም የጠላት እቅድ በስምህ ስልጣን የከሸፈ ይሁን። ምሕረትና ቸርነት በሕይወት ዘመን ሁሉ ይከተለን። በኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል ከፊልጵስዩስ ምዕራፍ 3 ከቁጥር 12 እስከ 14 እናነብና ኃይለ ቃሉን ምነግራችሁ ይሆናል። የእግዚአብሔር ቃል እንደዚህ ይላል። አሁን እንዳገኘው ወይም አሁን ፍጹም እንደሆንሁ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን የመጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ይላል። በዚህ ክፍለ ምንባብ ውስጥ ሐዋርያው ጳውሎስ አንድ ነገር አድርጋለሁ ይለናል። ስለዚህ የመልእክታችን ርዕስ አንድ ነገር አድርጋለሁ የሚል ሐሳብ አጭር ደቂቃ ከእናንተ ጋር የምንካፈል ይሆናል። አስቀድመን መልእክቱን በደንብ መረዳት እንድንችል ወደኋላ ሄደት ብለን ታሪካዊ ዳራውን ጥቂት ላሳያችሁ እፈልጋለሁ። የዚህ መጽሐፍ ጸሐፊ ሐዋርያው ጳውሎስ ነው። የተጻፈላቸው ተደራሲያን ደግሞ የፊልጵስዩስ አማኞች ናቸው። የፊልጵስዩስን ቤተ ክርስቲያን በደንብ ለመረዳት የሐዋርያት ሥራ ምዕራፍ 16 ሄደን መመልከት እንችላለን። የሐዋርያት ሥራ ምዕራፍ 16 የመቄዶንያ ዋና ከተማ ወደ ሆነችው ወደ ፊልጵስዩስ ጳውሎስ ሁለተኛ ሚስዮናዊ ጉዞውን እንዳደረገ እንመለከታለን። ይቺ ቤተ ክርስቲያን ከተመሰረተች በኋላ ጳውሎስ ለፊልጵስዩስ አማኞች ሶስት ነገሮችን በዋናነት መሰረት ባደረገ መልኩ መልእክቱን ይጽፋል። የመጀመሪያው ምንድን ነው? ጳውሎስ በሮም እስር ቤት ሆኖ ሳለ ለላኩለት ስጦታ፣ ላደረጉለት የስጦታ አበርክቶት thank you፣ አመሰግናለሁ የሚል ምስጋና ነው። ሁለተኛ ደግሞ በሮም በእስር ላይ ነበረና በእስር በነበረበት ጊዜ ስለገጠመው ሐዘን፣ በደረሰበት መከራ በብዙ መጽናናት ውስጥ ሆኖ እነሱም በሚደርስባቸው ወይም በወንጌል ምክንያት በሚደርስባቸው መከራ በደስታ እንዲያልፉ ይናገራል። እንዲሁም የፊልጵስዩስ መጽሐፍ የደስታ ምዕራፍ በመባል ይታወቃል። ወደ 16 ጊዜ ደስታ የሚል ቃል እናገኛለን። ደስታ፣ ደስ ይበላችሁ፣ ደስ የሚሉ ቃላቶችን በተደጋጋሚ የምናገኝበት መጽሐፍ ነው። እንዲሁም በተለያየ ሰርጎ ገቦች፣ ከውጭም ከውስጥም ባሉ ሰርጎ ገቦች ሐሳያን ሕይወታቸው እንዳይበረዝ፣ የክርስትናቸው ጤናማነት እንዳይበረዝ ምካቴን ለመስጠት ጭምር ነው የተጻፈው። ስለዚህ የፊልጵስዩስ መጽሐፍ ዋናው ዓላማ በመከራ ውስጥ ያሉ አማኞች በክርስቶስ ኢየሱስ ደስ እንዲሰኙና እንዲሁም ደግሞ ጳውሎስ ላደረጉት የወንጌል አጋርነታቸውን በማሳየት ረገድ ላደረጉት የገንዘብ ስጦታ ምስጋና ነው። ሌላው ደግሞ የስህተት ትምህርቶችን ለመመከትና ከስህተት ትምህርት እንዲጠበቁ ለማድረግ የተላከ መልእክት ነው። የፊልጵስዩስ መጽሐፍ አራት ምዕራፎች 104 ቁጥሮች አሉት። ይህንን 104 ቁጥሮችን አራት ምዕራፎችን በአራት ልንከፍላቸው እንችላለን፣ ወይም አስተዋጽኦን በአራት ልንመድበው እንችላለን። የመጀመሪያው ሰላምታ፣ የምስጋና ጸሎት እንዲሁም ጳውሎስ በሮም የነበረበትን ሁኔታ ያሳወቃቸውን እናያለን። ምክር ለወንጌል ስለሚገባ አኗኗር እነዚህን እንመለከታለን። ምዕራፍ 1 ሰላምታና ምስጋና ሲሆን ጳውሎስ በሮም የነበረበትን ሁኔታ እንደዚሁ ይገልጻል። በመጨረሻም ለወንጌል ስለሚገባው አኗኗር እንዴት መኖር እንደሚገባቸው ለወንጌል የሚገባው ኑሮ ኑሩ እያለ ይነግራቸዋል። ምዕራፍ 2 ምክር ነው። ይህም ምክር የመጀመሪያው የክርስቶስ ኢየሱስን ምሳሌነት እንዲከተሉ፣ የራሱን የጳውሎስን የሕይወት ፈለግ እንዲከተሉ፣ እንዲሁም የጢሞቴዎስንና የአፍሮዲጡን ምሳሌነት እንዲከተሉ ነው። የኢየሱስ ክርስቶስን ምሳሌነት፣ የጳውሎስን ምሳሌነት፣ የጢሞቴዎስን ምሳሌነትና የአፍሮዲጡን ምሳሌነት፣ እነዚህን አራት ምሳሌዎችን በማንሳት የፊልጵስዩስ አማኞች የእነዚህን ሰዎች ምሳሌነት እንዲከተሉ የቀረበ ነው። ሶስተኛው ሐሰተኛ አስተማሪዎችን አስመልክቶ በተለይም ከይሁዲነት ወገን ስለሆኑት ሐሳያን በዚያ አስመልክቶ ከውሾች ተጠበቁ የሚል መልእክት ነው። ምዕራፍ 4 አንድነታቸውን እንዲጠብቁና ጠቅላላ መልእክቶችን የያዘ ነው። እንደሚታወቀው በሐዋርያት ሥራ ምዕራፍ 16 ላይ በእህቶች የተቋቋመች ቤተ ክርስቲያን ናት። እናም አንዳንድ አሉባልታዎች አሉ። ሻይ ቡና ላይ እህቶች የሚያነሷቸው አሉባልታዎች አሉና እነዚያን አሉባልታዎች ወይም ሐሜቶች ትተው አንድ እንዲሆኑ። ስለዚህ ነው በምዕራፍ 4 ላይ ምን ይላል? ኤዌዲያንን እመክራለሁ፣ ሲንጤኬንን እመክራለሁ፣ በአንድ ሐሳብ ተስማሙ ይላል። በነገራችን ላይ ይሄ አንድ ሐሳብ የሚለው ሐሳብ ወደ 10 ጊዜ ሐሳብ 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 የሚል ቃል እናገኛለን። ስለዚህ አንድ ሐሳብ እንዲኖራቸው ለወንጌል ለአካሉ ሕንጸት ተከፋፍለው ሳይሆን ተያይዘው፣ ተደባብረው ሳይሆን ተባብረው እንዲቆሙ የሚመክር ምክረ ሐሳብ ነው። ዛሬ ወደማካፍላችሁ መልእክት ስመጣ ምዕራፍ 3 ላይ ከቁጥር 12 እስከ 14 ባለው ላይ አስቀድመን እንዳነበብነው ጳውሎስ አንድ ነገር አድርጋለሁ ይላል። ይህ አንድ ነገር ውስጥ ሁለት ሐሳቦች አሉት። ይህ አንድ ነገር የሚለው ኃይልን አሰባስቦ በአንድ ዓላማ፣ አንድ ዓላማ ላይ focus ስለማድረግ፣ ኃይልን ሰብሰብ አድርጎ በአንድ ጉዳይ ላይ ስለማተኮር የሚናገር ሲሆን በዚህ አንድ ነገር ውስጥ ሁለት ነገሮች አሉ። በአንድ ነገር ውስጥ ስላለ ሁለት ነገር ነው ማሳያችሁ። የመጀመሪያው የኋላን መርሳት ነው። የኋላን መርሳት ነው። ሁለተኛው ደግሞ ወደፊት መዘርጋት ነው። በአንድ ነገር ውስጥ ሁለት ነገሮች አሉ። የመጀመሪያው የኋላን መርሳት፣ ሁለተኛው ደግሞ ወደፊት መዘርጋት ነው። ምንድን ነው የኋላን መርሳት ስንል? የኋላን መርሳት በሚለው ውስጥ አሁንም ሁለት ነገሮችን እናያለን። የመጀመሪያው የትላንትናውን ድካም፣ የትላንትናውን ውድቀት፣ የትላንትናውን መተላለፍ እሱን መርሳት ነው። ወገኖቼ የትላንትናውን ድካም፣ የትላንትናውን ውድቀት በንስሐ በእግዚአብሔር ፊት የዘጋነውን የትኛውንም ጉዳይ ካልረሳን አንድ ከሳሽ አለ። እሱም ክፉ ዲያብሎስ ነው። የቅዱሳን ሁሉ ከሳሽ የተባለው ዲያብሎስ ነው። ሁል ጊዜ ሰዎች ኃጢአት እንዲሰሩ በብዙ ማባበያ ማኖ እንዲነኩ ያደርግና ልክ ማኖ ከነኩ በኋላ የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ እንዲሳሳቱ ከእግዚአብሔር መንገድ እንዲያፈነግጡ ካደረገ በኋላ በዙሪያቸው እየዞረ ይከሳቸዋል። ዶሴ ይዞ ይቀርባል። አንድ ሰው በኃጢአቱ ሲሆን ሁለት ነገሮች ይሰሙታል። የመጀመሪያው ክስ ነው። ሁለተኛው ደግሞ ወቀሳ ነው። ክስ የዲያብሎስ ነው። ክስ የሰይጣን ነው። ወቀሳ የመንፈስ ቅዱስ ነው። መንፈስ ቅዱስ አስቀድሞ አንድ ሰው ወደ ኃጢአት እንዳይሄድ ይመራዋል።
No፣ ልክ አይደለህም፣ ተመለስ፣ መንገዱ እንዲህ ነው እያለ የእግዚአብሔርን ቃል የሰማውን ቃል ወደ ልቡ እያቃጨለ ወደ ልቡ እያመጣ ይመራዋል። ሰይጣን ግን ይከሰዋል። ኃጢአት እንዲያደርግ የሚያደርገው የሚያባብለው እሱ ነው። መልሶ ደግሞ ከወደቀ በኋላ ይከሰዋል። አንተም ብሎ ክርስቲያን፣ ክርስትና ለአንተ አይነቱ አይሆንም፣ ተው በቃ ለእነንትና ተውላቸው፣ ለአገልጋይ እንትና ለእነንትና ተውላቸው እያለ ይከሳል። ነገር ግን በንስሐ አንድ አማኝ በእግዚአብሔር ፊት የጨረሰውን የትላንትናውን ፋይል እግዚአብሔር ከቶ አያውቅም። ለዚህ ነው በትንቢተ ዘካርያስ ላይ ካህኑን ኢያሱን እድፋም ልብስ አልብሶት ጥምጣሙ ጨቅይቶ ይሄው ብሎ ሲከሰው እናያለን። እግዚአብሔር ግን መጀመሪያ ያደረገው ምንድን ነው? ሰይጣንን አባረረው። ዞር በል አንተ ሰይጣን፣ ይህ ከእሳት የተነጠቀ ትንታግ ነው፣ ከመቃጠል የተረፈ ነው ብሎ ካባረረው በኋላ ከነ ኃጢአቱ አላቀፈውም። እድፋሙን ልብስ አውልቁለት ነው ያለው። ካህኑ ኢያሱ በወቅቱ የነበሩትን መላውን እስራኤልን ወክሎ የቀረበ ሰው ነው። እነዚህ ትሩፋን ናቸው። ከመቃጠል የተረፉ፣ ከምርኮ ከባቢሎን ምርኮ የተረፉ ሰዎች ናቸው። እግዚአብሔር እንደገና እድል የሰጣቸው ከ70 ዓመት ምርኮ በኋላ ወደ ሀገራቸው እንዲመለሱ ያደረጋቸው ናቸው። አሁንም እንዲጠፉ እንዲቃጠሉ ከምድረ ገጽ እንዲጠፉ ነው የሰይጣን እቅድ። ካህኑ የወከለው መላውን እስራኤልን ነው። እግዚአብሔር ግን ምንድን ነው ያለው? ዞር በል አንተ ሰይጣን፣ ይህ ከእሳት የተነጠቀ ትንታግ ነው። እግዚአብሔር ለኢያሱና ለሕዝበ እስራኤል እድል ሲሰጥ እናያለን። ዛሬም በትላንትናው ስህተት፣ በትላንትናው ድካም፣ በትላንትና ኃጢአት መተላለፍ ውስጥ በንስሐ የዘጋነውን፣ ልብ በሉ፣ እዚህ ጋር ትላንትና ኃጢአት ስል በንስሐ የዘጋነው ነው። እንግዲህ ንስሐ የሚለው ቃል ሜታኖያ ይለዋል የግሪኩ ቃል። ሶስት ነገሮችን በውስጡ ይይዛል። አንደኛው በኃጢአት ማዘን ነው። ኦ ይሄንን ድንቅ ጌታ እኮ በደልኩት፣ አሳዘንኩት ብለን painful የሆነ ሐዘን ነው። ሁለተኛው ደግሞ በዛ ጉዳይ መናዘዝ ነው። ምን እንደበደልነው ነቅሰን ለይተን አውጥተን ያንን ጉዳይ ስንናዘዝ ነው ሁለተኛው። ሶስተኛው መተው ነው። አንድ ሰው ከትላንትናው ልምድ ከገባበት ነገር ሁልጊዜ ንስሐ እየገባ እየተናዘዘ የሚቀጥል ከሆነ ንስሐው ሙሉ አይደለም። ንስሐ ሙሉ የሚሆነው የትላንትናው ልምምድ ሲተው ነው። ስለዚህ የአቅጣጫ ለውጥ ነው። ይህም 360 ዲግሪ ሳይሆን 180 ዲግሪ ነው። ወደ ነበረበት ሳይሆን የሚሽከረከረው ወደ ቀኝ የሚሄድ ሰው ወደ ግራ፣ ወደ ፊት የሚሄድ ሰው ወደ ኋላ፣ 360 ዲግሪ ሳይሆን 180 ዲግሪ የአቅጣጫ ለውጥ የሚያደርግበት ነው። የሚዋሽ ከሆነ እውነትን ሊናገር፣ ተጠራጣሪ ከሆነ ሊያምን፣ የሚሰርቅ ከሆነ በገዛ እጁ እየደከመ ድሆችን ሊረዳ፣ በእንዲህ አይነት አግባብ ነው ንስሐ። ስለዚህ ሰይጣን በትላንትናው ፋይል ይከሰናል። ስለዚህ የትላንትናውን በንስሐ የታጠብንበትን በደሙ የነጻንበትን ማንኛውንም ስህተትና በደል እግዚአብሔር ይቅር ያለንን ነገር መተው ያስፈልጋል፣ ወደፊት ለመዘርጋት። ብዙ ሰዎች ጠላት ማኖ ካስነካቸው በኋላ ወደፊት እንዳይራመዱ አንቺን ብሎ ክርስቲያን ይሄው አሁንም አሁንም እንዲህና እንዲህ ያለሽ ልትቆሚያችም ይላቸዋል። ነገር ግን በክርስቶስ ፊት የጨረስነውን ነገር እግዚአብሔር ይረሳዋል። እና ጳውሎስ ከኃጢአተኞች ዋና እኔ ነኝ ይላል። ገዳይ አሳዳጅ የነበረ ሰው ነው። ያንን ፋይል ሰይጣን ቢያመጣለት አይሰማም፣ ረስቶታል። ያንን በክርስቶስ ነጽቷል፣ አዲስ ሰው ሆኗል። ሁለተኛው መርሳት የሚገባን ነገር ሁለተኛው ምንድን ነው? የትላንትናን ድል የትላንትናን ስኬት መርሳት ያስፈልጋል። ልብ በሉ፣ የትላንትናን ውለታ አይደለም፣ ጌታ ያደረገልንን ውለታ የዳንበትን የመስቀሉን ኃይል ሳይሆን የትላንትናን ስኬት ብቻ እየቆጠርን የምንቀጥል ከሆነ አደጋው ብዙ ነው። ይሄንን በደንብ እንዲያብራራልኝ አንድ አባባል ልጠቀም። የትላንትናን ስኬት ወይም የትላንትናን ድል መርሳት ስንል ምን ማለት ነው? ጥሩ ነገር በራሱ ጥሩ ነው። ጥሩ ነገር በራሱ ጥሩ ነው። የበጣም ጥሩ ግን ጠላት ነው። በጣም ጥሩ በራሱ ጥሩ ነው። የእጅግ በጣም ጥሩ ግን ጠላት ነው። ጥሩ ነገር ላይ ብቻ focus አድርገን በትናንትናው ላይ ብቻ ቁጭ የምንል ከሆነ ወደፊት እንዳንዘረጋ ተብትቦ ይይዘናል።
ስለዚህ መጽሐፍ ቅዱስ እንደሚናገር እርፍን ይዞ ወደኋላ የሚመለከት ለእግዚአብሔር መንግሥት ሊሆን አይገባም ይላል። ትላንትና የሰራናቸውን ነገሮች፣ ትላንትና ያከናወናቸውን ነገሮች እነዚያን እየዘከርን መኖር የለብንም። ብዙ ሰው ትላንትና ባገለገለው አገልግሎት፣ ትላንትና በሰራው ነገር ተይዟል። ጳውሎስ የትላንቱን ስኬት፣ የትላንትናውን ድል እሱን እየዘከረ አይኖርም። ገና አልያዝኩትም ሲል እናያለን። ለመሆኑ ጳውሎስ ገና አልያዝኩትም ሲል ይህንን ሐሳብ ሲናገር ሊሞት 5 ዓመት ቀርቶት ነው በአማካኝ ስንቆጥረው። የሚገርማችሁ ይህ የፊልጵስዩስ መጽሐፍ የተጻፈው 63 ዓመተ ምህረት አካባቢ ነው። ጳውሎስ በሮማ አደባባይ አንገቱ እንደ ጭዳ በግ ታርዶ የሞተው 67 ወይም 68 አካባቢ ነው። ነገር ግን ሊሞት 5 ዓመት ሲቀረው ነው ይህን መጽሐፍ የጻፈው። እናም ገና አልያዝኩም ይላል። በእውነት ጳውሎስ አልያዘምን? እንጠይቅ። ጳውሎስ በርካታ መጽሐፍቶችን ያበረከተልን ሰው ነው። ከነዚህ መጽሐፍቶች መካከል ወደ 13 ወይም 14 መጽሐፍ ጽፏል። ምናልባትም የዕብራውያንን መጽሐፍ የጻፈው ጳውሎስ እንደሆነ የሚታመን ከሆነ 14 መጽሐፍ ጽፎልናል ማለት ነው። የዕብራውያን መጽሐፍ ጻፊ ማን እንደሆነ ስለማይታወቅ ነው። አልጻፈ እንደሆነ 13 መጽሐፍ ጽፎልናል። ጽፎ እንደሆነ ደግሞ ወደ 14 መጽሐፍ ጽፎልናል። ይህም በአሃዝ ሲሰላ 51% ያክል የአዲስ ኪዳን መጽሐፍቶችን የጻፈልን ጳውሎስ ነው። ከ27 ቅዱሳት መጽሐፍቶች መካከል 51% ያህል እንደጻፈ ይገመታል ማለት ነው። ተመልከቱ፣ እነዚህን ሁሉ መጽሐፍት ጽፎ ገና አልያዝኩም። በርካታ አብያተ ክርስቲያናትን ተክሏል። እንግዲህ የሐዋርያት ሥራ ምዕራፍ 13 ላይ ለጠራዋቸው ሥራ ለዩልኝ ብሎ ከባርናባስ ጋር የመጀመሪያው ሚስዮናዊ ጉዞ በገላትያ አውራጃ ሲያደርግ እናያለን። ኢቆንዮን፣ ልስጥራ፣ ደርቤን የተለያዩ ከተሞችን አስሰው ምዕራፍ 15 ላይ ሪፖርት ሊያቀርቡ መጥተዋል። ሁለተኛው ሚስዮናዊ ጉዞ ደግሞ ምዕራፍ 15 መጨረሻው ላይ ወጥተዋል። 16፣ 17፣ 18 የመቄዶንያን የግሪክ ከተሞችን በሙሉ በወንጌል አጥለቅልቀዋል። ያልታረሱ ደንገል መሬቶችን አርሰዋል። ጉልጓሉን ከስክሰው የወንጌልን እርሻ ሰርተዋል። ብዙ አብያተ ክርስቲያናትን የተከለልን ጳውሎስ ነው። ሊያውም እንደኛ ዘመን አሁን እንዳለንበት ዘመናዊ transportation አይደለም ያለው። በሰው ኃይል፣ በባሪያ ኃይል በሚገፉ መርከቦች፣ በበቅሎ በፈረስ ጉዞ፣ በእግር ጉዞ በርካታ ሌሊቶችና ምሽቶችን በባህር ላይ ነፍሳቸውን ሰጥተው ለረጅም ጊዜ ምግብ ሳይበሉ እየተጓዙ በብዙ ዋጋ መክፈል፣ በሐሰተኛ ወንድሞች ፍርሃት፣ እነዚህ ሁሉ መከራዎች እያሉ ግን ቤተ ክርስቲያን በርካታ ቤተ ክርስቲያናትን የተከለልን ጳውሎስ ነው። ይህ ብቻ አይደለም። 3 ጊዜ ጌታን ፊት ለፊት ያየ ሰው ነው። ግን ገና አልያዝኩም ይላል። ወደ ገነት ተነጠቅኩ ይላል። ወደ ሶስተኛ ሰማይ ገነት ተነጠቅኩ፣ ማንም ሊሰማው የማይገባውን ቋንቋ ሰማሁ ይላል። አያችሁ፣ ጨርቁ እንደ አንድ ሀገር ሲፈውስ እሱ ደግሞ በሌላ ሀገር ያገለግላል እንበልና ጨርቁ እንደ ሐዋሳ ሲያገለግል ጳውሎስ ደግሞ እንደ ሻሸመኔ ያገለግላል ማለት ነው። የሚገርም አገልግሎት ወይም ከአካላቱ ላይ ጨርቅ ወይም መሐረብ ወስደው በበሽተኞች ላይ ሲያስቀምጡ ፈውስ ይሆን ነበር። እኛ እኮ ገና አንድ ሽባ ቢተረተር አገር እያዝልኝ ብለን እሷን ፖስተር ላይ ለጥፈን ነው የምንሄደው። በአንድ ስብከት አገር እያዝልኝ የምንል ሰዎች አለን። በአንድ ዝማሬ፣ በአንድ አገልግሎት፣ በአንድ ነገር ነው ዘራፍ የምንለው። በርካታ ጥላው ይፈውሳል፣ ጨርቁ ይፈውሳል፣ እሱ ያገለግላል። በብዙ አይነት አገልግሎት የሚያገለግል ሰው ነው። ከብዙ መከራ ጋር ከብዙ መሰጠት ጋር ግን እንደ fresh፣ እንደ ጀማሪ አገልጋይ፣ እንደ ጀማሪ ክርስቲያን ገና አልያዝኩም ይላል። ስለዚህ አንድ ነገር አደርጋለሁ። ምን? የትላንትናውን ረሳዋለሁ። ወዳጆቼ የትላንትናውን ስኬት፣ የትላንትናውን አገልግሎት፣ የትላንትናውን ነገር ብቻ እየቆጠርን የምንቀጥል ከሆነ መንፈሳዊ እርጅና ውስጥ ነን። መንፈሳዊ ሽበት ውስጥ ነን። ብዙ በዕድሜ የገፉ ሰዎች ጠጋ ስትሏቸው የሚያወሩት ያው በብር ከ50 በግ ገዝተን 50 ሳንቲም ቆዳውን ሽጠን ጠቦቱን በብር እንግዲህ በአንድ ብር ጠቦት በሉ ማለት ነው። እና የትላንትናን መዘከር እርጅናን ያሳያል። አያችሁ፣ በመንፈሳዊ ነገር ያኔ ሳገለግል፣ ያኔ ስዘምር፣ ያኔ እንዲሆኜ፣ ያኔ እንዲያርጌ እያልን ዛሬ በሚባል በተሰጠን ጊዜያችን ምንም የማንሰራ ከሆነ፣ የትላንትናውን ድል ብቻ የምናበስር ከሆነ አልተዘረጋንም። ጳውሎስ ግን እነዚህን የመሳሰሉና በርካታን ያልጠቀስኳቸውን ነገሮች ሁሉ አይቶ፣ የእግዚአብሔርን ክብር አይቶ፣ ብዙ ነገሮች ሆነው በሕይወቱ ገና አልያዝኩም ይላል። እግዚአብሔር የአምላካችን ስም የተመሰገነ ይሁን። ወዳጆቼ፣ ሁለተኛው ጳውሎስ አንድ ነገር አደርጋለሁ በሚለው ውስጥ ወደፊት እዘረጋለሁ ይላል። ወደፊት እዘረጋለሁ። እዚህ ላይ ተመልከቱ። እጄን እዘረጋለሁ አይደለም የሚለው፣ እዘረጋለሁ ነው። በነፍስ፣ በስጋ፣ በመንፈስ፣ በሁለንተናዊ ማንነት ያለ መዘርጋት ነው። እጅ በመዘርጋትና በመዘርጋት ውስጥ ልዩነት አለ። አንድ ነገር አደርጋለሁ። ምን? የኋላዬን እረሳለሁ። የኋላን መርሳት ምንድን ነው? የትናንትናውን ድካም፣ በንስሐ የዘጋነውን፣ በጌታ ፊት በንስሐ የዘጋነውን ፋይል፣ ጠላት እንደገና የሚያነሳብንን ዶሴ መዝጋት፣ መርሳት። ሁለተኛ የትናንትናን ስኬት መርሳት። ማለትም በአስፈላጊነቱ አንዳንድ ጊዜ ልንመሰክር እንችል ይሆናል። እግዚአብሔር ያደረገው ልናገር እንችላለን። ግን ትላንትናን ብቻ እየዘከርን የምንሄድ ከሆነ ልክ ስፖኪዮ እያየ እንደሚነዳ ሹፌር ማለት ነው። ስፖኪዮ ማየት የሚገባበት ቦታ አለ። ወደኋላ ዞር እያለን እናያለን። ነገር ግን ስፖኪዮ ብቻ እያየ የሚሾፍር ሰው ከፊት ያለውን አያይም፣ ይጋጫል። ስለዚህ ማየት በሚገባን ጊዜ ብቻ ነው። ትናንትናን ብቻ እየዘከርን መኖር የለብንም። በሁለተኛው አንድ ነገር ምንድን ነው ካልን ወደፊት መዘርጋት። አንዳንድ ጊዜ መዘርጋታችንን ሌሎች ሰዎች ከተዘረጉበት መዘርጋት ጋር ልናነጻጽር እንችላለን። ግን እንደዛ ሊሆን አይገባም። ለምሳሌ አሁን እጄን ስዘረጋ ተመልከቱ። ይህም መዘርጋት ነው። ይቀራል፣ ይቀራል፣ ይቀራል። መዘርጋት አሁን ሙሉ በሙሉ ተዘርግቻለሁ። ይህን ያህል ተዘርግቻለሁ፣ ከከሌ ትሻላለሁ፣ ከከሌ እሻላለሁ ብንል መዘርጋት አይደለም። ሙሉ ለሙሉ መሰጠት፣ መዘርጋት፣ ሁለንተናዊ መሰጠት፣ የምናስቀረው ነገር ሳይኖር መዘርጋት እንዲሆንልን ያስፈልጋል። ደግሞም ምልክትን እፈጥናለሁ የሚል ቃል አለ። ግሪኮቹ በሩጫ ይታወቃሉ። እናም ምልክት እያዩ ነው፣ ሰዓታቸውን እያዩ ነው። ጳውሎስ ልክ ሪቫኑን ሊበጥስ እንደሚሄድ ሰዓት እንደሚያይ ሰው ነው። ምልክትን እያየው ፈጥናለሁ ይላል። ጊዜው እንዳለቀ፣ የዚች የስፍር ጊዜው እንደ ሸማኔ መወርወሪያ ሽር ብን ብትን ብላ የምታልቀው፣ በገንፎ መታ በንፍሮ የምትጠናቀቀው ስፍር ዕድሜ ውስን እንደሆነች ገብቶት እያየው ሊጠራ እንደሆነ ገብቶታል። የመቃተቱ የድንኳን ኑሮ እንደሚያበቃ ገብቶታል። ወደ ጌታ ሊሄድ እንደሆነ ገብቶታል። ጥቂት ጊዜ ነው ያለው። እንደነገርኳችሁ 5 ዓመት ነው። ስለዚህ ጊዜ የለውም። ምልክትን እያየው ፈጥናለሁ፣ ይሮጣል፣ ገና አልያዝኩም እያለ ማለት ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ወዳጆቼ፣ በብዙ መደብደብ፣ በብዙ መከራ ውስጥ፣ በብዙ ስቃይ ውስጥ እያለ ምልክትን እያየ የሚፈጥን ሰው ነው። በተለይ አንዱ በጣም የሚገርመኝ ነገር ጳውሎስ እንግዲህ እንደምታውቁት አምስት ጊዜ አንዳንድ ግርፋት፣ ለ41 ሲቀረው 39 ሲባዛ አምስት ማለት ነው ተገርፏል ጳውሎስ። ሶስት ጊዜ በዱላ ተደብድቧል። ሶስት ጊዜ በዱላ ማለት አንድ፣ ሁለት፣ ሶስት ሳይሆን አንዴ ይዘው ቅጥቅጥ በዱላ እንደ እባብ፣ በሁለተኛው ጊዜ እንደዛው፣ ሶስተኛ ጊዜ እንደዛው ቀጥቅጠውታል። ለ41 ሲቀረው አምስት ጊዜ ተገርፈዋል። ማለትም 39 ሲባዛ አምስት ማለት ነው። ሰውነቱ በሙሉ ሰንበር በሰንበር ሆኗል። በተለያየ ጉዳይ አይደለም የተሰነጣጠቀው። በጣም ከሚገርመኝ ደግሞ በተለይ ይሄ በድንጋይ የተወገረበትና የሞተ መስሏቸው ጥለውት ሄዱ የሚለው ሐሳብ በጣም የሚገርመኝ ነው። አይሁዳውያን አይናቸውን እንደ zoom ካሜራ አውጥተው፣ አይናቸውን አቅልተው፣ ፀጉራቸውን አቁመው እንደ zoom ካሜራ ተጉተልትሎ አይናቸው ወጥቶ በቁጣ ድንጋይ ከድንጋይ ጋር እያላተሙ ከከተማ ውጭ አውጥተው ወገሩት በድንጋይ። እናም የሞተ መስሏቸው ጥለውት ሄዱ። ይመስለኛል ጌታ ጥርሱ እንዳይሰበር፣ አይኑ እንዳይፈስ፣ ምላሱ እንዳይቆረጥ ትንፋሽንና መንገዷን በእጁ የያዘ አምላክ እንደሚል ዳንኤል ላይ አርጎ በእጁ ይዞ ሲያዩት የሞተ ነው፣ የሞተማ አንደበድብም ብለው ጥለው ሲሄዱ ትንፋሹን የጨመረለት ይመስለኛል። ከዛ ሲነቃ ደም በደም ሆኗል።
እላዩ ላይ አንድ አይሱዚ የገለበጠው ድንጋይ የሚመስል መዓት ድንጋይ ተደራርቧል። ከላዩ ላይ ድንጋዩን አራግፎ የወደቀውን ብራናውን ጥቅሉን ብራና አንስቶት ምን የሚል ይመስላችኋል መሰላችሁ? በእኔ አገላለጥ ምን እንደሚል ይመስላችኋል? ገና ኢቆንዮን፣ ገና ልስጥራን፣ ገና ደርቤ አልደረስኩም ብሎ ከወደቀበት አቧራውን እያራገፈ ብራናውን ጥቅልሉን ይዞ ለወንጌል አሁንም ሲነሳ እናያለን። ብዙዎቻችን እኮ ጥቂት በጥፊ ብንመታ ስለ ወንጌል ብንታሰር ዘራፍ እኔ እንዲህ ለወንጌል ዋጋ የከፈልኩኝ ልንል እንችላለን። ጳውሎስ የሞተ መስሏቸው ነው ጥለውት የሄዱት። ከዚያ ተነስቶ ከቀሚሱ ላይ ወይም ከለበሰው ልብስ ላይ የሚፈሰውን ደሙን አስሮት ብራናውን ይዞ ለወንጌል ሲሄድ እናያለን። ገና አልያዝኩም የሚል ነው። Even if የመጨረሻው መልእክቱ ሁለተኛ ጢሞቴዎስ ነው። በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 ጀምሮ ሕይወቴ መስዋዕት እንደሚደረግ ሊሰዋ ነው፣ በግ እንደሚታረድ ልታረድ ነው ብሎ ይላል። ቁጥር 13 ግን ብራናውና ጥቅሉን አምጣልኝ ይላል። ሰንሰለት ለብሶ በቀዝቃዛ እስር ቤት ውስጥ ባርኖሱን ለብሶ ብራናውን ይዞ ይጽፋል። የማይታክት አገልግሎት ነው። ኢየሱስ ጌታ ነው። ዛሬስ ከዚህ ክፍል ምንድን ነው የምንማረው? ገና አልያዝኩም ብለን ባገለገልናቸው የአገልግሎት ዘመኖቻችን ሳንረካ ምንም እንዳልያዘ ሰው ራሳችንን ጎናችን ግራ ቀኛችን ባለው ሰው ልኬት ሳይሆን ኢየሱስ ክርስቶስና የቀደሙትን እንደ ከዋክብት የደመቁትን እነ ጳውሎስን የእግሮቻቸውን ዳና፣ የእግሮቻቸውን ፋና፣ የእግሮቻቸውን ፈለግ ተከትለን ልንጓዝ ይገባል። ምሳሌነታቸውን አይተን ልንጓዝ ይገባል። ወዳጆቼ ገና አልያዝኩም ብለን ስለ ወንጌል ልንጋደል ይገባል። ልንዘረጋ ይገባል። መዘርጋታችን ምን ያክል ነው? ኢየሱስ የማይራመድበት ማንነት ሊኖረን አይገባም። በቤታችን፣ በሕይወታችን፣ በወጣትነታችን፣ በወንድነት፣ በሴትነት፣ በእያንዳንዱ በተለያየ የዕድሜ ክልል ብንኖር እንኳን በእያንዳንዱ የዕድሜ ክልላችን ክርስቶስ ሊሮጥ ሊሄድ ይገባል። ገና አልያዝኩም። ወደ ግብ ለመድረስ ምን እናድርግ በሚለው ውስጥ አራት ነገሮችን ነግሬያችሁ መልእክቴን አጠቃልላለሁ። የመጀመሪያው ባለን ነገር ረክተን አለመቀመጥ። ጥሩ ነገር በራሱ ጥሩ ነው፣ የበጣም ጥሩ ግን ጠላት ነው። ስለዚህ በያዝነው እጃችን ላይ ባለው ጥሩ ነገር ሳንረካ ለተሻለው ጥሩ እንድንዘረጋ ያስፈልጋል። ሁለተኛው መዘርጋትና መዘርጋት ይለያያል። ስለዚህ ጥቂት መዘርጋት ሳይሆን ሙሉ ለሙሉ ሁለንተናዊ ማንነታችንን መዘርጋት ይገባናል። ሶስተኛው ከፊት ያለውን ሽልማት ዋጋ በማየት በመተመን መሮጥ ያስፈልጋል። የላቀ ሽልማት አለ። እንግዲህ በግሪክ የአቴንስ ሯጮቹ ከቅጠል የተሰራውን አክሊል ተመልክተው ነው ወይም ያንን አክሊል ለማግኘት ነው የሚሮጡት። እኛ ግን የማይጠፋው ጳውሎስ በቆሮንቶስ መልእክቱ ምዕራፍ 9 ላይ ከቁጥር 24 ጀምሮ እስከ 27 ሲናገር በሽቅድምድም ስፍራ የሚሮጡት እንደሚገባ የሚሮጠው የድል አክሊል እንዲቀበል አታውቁም ወይ? እንግዲህ ታገኙ ዘንድ ሩጡ ይላል። ስለዚህ የምንቀበለው ሽልማት እንዳለ አስበን መሮጥ አለብን። ይሄም ሽልማት የአቴንስ ሯጮች እንደሚሮጡትና ጭንቅላታቸው ላይ እንደሚያደርጉት የቅጠል አክሊል አይደለም። ይልቅስ የከበረ የማይጠፋ የሕይወት አክሊል፣ የጽድቅ አክሊል፣ የእግዚአብሔርን የከበረ ነገር ለማግኘት ነው። ዋጋዬ በእጄ ነው ብሏልና ከሱ እጅ ነው የምንቀበለው። ያንን በማሰብ እንድንሮጥ ያስፈልጋል። የመጨረሻውና አራተኛው ነገር መፍጠን። ምልክትን እፈጥናለሁ ይላል ጳውሎስ። መፍጠን፣ ጊዜያችንን በአግባቡ መጠቀም አለብን። ስፍር ዕድሜ ናት። ከ70 80 በኋላ ትርፉ ድካም ነው ይላል መጽሐፍ ቅዱስ። ስለዚህ ባለችን ስፍር ዕድሜ እንደሚገባ መሮጥ አለብን። እንግዲህ ዕድሜ መስተዋት ነው ይባላል። በእርግጥ መስተዋት ነው፣ ካልተጠቀምንበት ግን መጋረጃም ነው። ስለዚህ ዕድሜ መስተዋት የሚሆነው ስንጠቀም ስንገለገልበት ነው። ምናልባት የግድግዳ ሰዓታችን ላይ ያሉትን ሶስቱን የደቂቃ፣ የሰከንድ፣ የሰዓት መቁጠሪያውን ልንሞላው ልናስተካክለው እንችላለን እንጂ እድሜያችንን ወደ ኋላና ወደፊት ልናደርገው አንችልም። ወደ ኋላ ማምጣት አንችልም ያለፈንን ጊዜ። ስለዚህ መፍጠን አለብን። ጊዜያችን አልቋል። በተለይ የመጨረሻው መጨረሻ የዘመን ማለቂያ ላይ የዘመን መቋጫ ላይ እንደሚኖር ሰው ፈጥነን ጊዜያችንን መጠቀም አለብን። ዘመን አልቋል።
ብዙ የመጽሐፍ ቅዱሳዊ ምልክቶች እነሆ እየተከናወኑ ይገኛሉ። ጊዜ የለንም። ስለዚህ መፍጠን አለብን። ወይ ጌታ ወደ እኛ ወይ እኛ ወደ ጌታ ልንሄድ እስከዚያች ቀን ድረስ የሚገባንን ሰርተን ማለፍ እንድንችል። ወዳጆቼ፣ በጊዜ መድረስና መድረስ ይለያያል። ድሮ መኮንን ነጋሽ የሚባል መኪና አለና ከአዲስ አበባ ሐዋሳ ድረስ ወይም ሻሸመኔ ድረስ ለመምጣት ረጅም ቀን ነው የሚፈጅበት። ቀኑ ሙሉ ተጉዞ ማለት ነው። በተለይ የዘዋይ ዳገት ላይ እየሄደ ጠሽ እያለ ድምፅ እያሰማ ነው። አሁን በዛ መኪናም ተጉዘን በቀን ሙሉ ጉዞ ወይም በ2 ቀን ልንደርስ እንችላለን። አሁን ደግሞ ዘመናዊ መኪናዎች አሉ፣ እነ V8 ምናምን የሚባሉ፣ በሰዓታት በ2 ሰዓት በ3 ሰዓት ውስጥ ነው የምንገባባቸው እና በሁለቱም ይደረሳል። በጊዜ መድረስ ግን ይለያል። ስለዚህ ማድረግ የሚገባንን ነገር በተገቢው ጊዜ፣ በተገቢው ሰዓት፣ በተገቢው ደቂቃ ነገሮችን መከወን እንድንችል ጌታ ይርዳን። ሌላው አንድ ምሳሌ ነግሬያችሁ ጨርሳለሁ። እንግዲህ በዓለማችን ላይ ሁለት ህዝቦች በታላቅ በደል ውስጥ እንዳለፉ ከታሪክ መዛግብት እንረዳለን። እነዚህም አንደኛው የአይሁድ ህዝብ ሲሆን ሁለተኛው Black American ናቸው። በግዞት Scramble of African በሚለው አካሄድ ከአፍሪካ በርካታ ሰዎች ተግዘው ወደ አውሮፓና ወደ አሜሪካን ተግዘው ሄደው sugar cane ሸንኮራ አገዳ ለመስራት፣ የተለያዩ ጉልበት ስራዎችን ለመስራት ተገደዋል። እንዲሁም ደግሞ ሂትለር የጨፈጨፋቸው አይሁዶች፣ ብዙ መከራ የደረሰባቸው የአይሁድ ህዝቦች እናያለን። እነዚህ ሁለት ህዝቦች የአይሁድ ህዝብና Black American ብዙ ግፍ ደርሶባቸዋል። Jewish ኦቹ ስጋቸው እንኳን ሳሙና እስኪሰራባቸው ድረስ ግፍ ደርሶባቸዋል። ነገር ግን እነዚህ ሰዎች ምንድን ነው ያደረጉት? ትናንትና የደረሰባቸውን ከዓለም ገጽ እንዲጠፉ የተደረገባቸውን ግፍ የትላንትናውን ረስተው ዛሬ ደመና ሰብስበው ዝናብ ማዝነብ፣ በቴክኖሎጂ ምጥቀት የዓለምን ትኩረት በመሳብ፣ ዓለምን በማንቀጥቀጥ የፖለቲካውን፣ ቴክኖሎጂውን፣ ብዙ ነገሮችን መምራት እንዲችሉ ትላንትናውን ረሱ። በርካታ Black American ግን ትላንትናን ባለመርሳት ውስጥ የውሻ ሰንሰለት የሚያክል ነገር ለብሰው የሚዞሩ ሰዎች አሉ። Rape፣ የተለያዩ ወንጀሎች ውስጥ ሊገቡ የሚችሉ ሰዎች አሉ። ትላንትናን አለመርሳት ከባድ ነው። ስለዚህ ያለፈውን እረሳለሁ፣ ወደፊት እዘረጋለሁ ይላል ጳውሎስ። አንድ ነገር አድርጋለሁ። በአንድ ነገር ውስጥ ሁለት ነገር አለ። ያለፈን መርሳት፣ ያለፈን መርሳት ውስጥ ሁለት ነገር አለ። የትላንትናን ኪሳራ መተው። ተባረኩ።